አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አሜን። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ምሕረትም ፍቅርም ይብዛላችሁ። የተወደዳችሁ የእግዚአብሔር ልጆች፣ ጌታ ኢየሱስ ክርስቶስን አምናችሁ የተቀበላችሁ የእርሱ ደቀ መዛሙርት ሁላችሁ ሰላም ለሁላችሁ ይሁን። ከመስቀሉ ላይ የተጮኸ ጩኸት፣ የክርስቶስ ጩኸት። በዚህ ርዕስ ላይ ለተወሰኑ ደቂቃዎች እንደ እግዚአብሔር ፈቃድ የእግዚአብሔርን ሐሳብና ለእኛ ያለውን ዓላማ እንነጋገራለን። ጌታ ይክበር። የጌታችን የኢየሱስ ክርስቶስ የምስራች ወንጌል ቅዱስ ሉቃስ በመንፈስ ቅዱስ ተመርቶ እንደጻፈው ምዕራፍ 23 ቁጥር 34 ላይ ያለውን ቃል እናያለን። ቁጥር 33 እና 34ን አንድ ላይ አነባለሁ። በጌታ በኢየሱስ ስም። ቀራንዮ ወደ ተባለም ስፍራ በመጡ ጊዜ እዚያ እርሱን ሰቀሉት። ወንበዴዎቹንም አንዱን በቀኝ በኩል ሌላውን ደግሞ በግራ ሰቀሉ። ከዚያም ኢየሱስ አባት ሆይ እነርሱን ይቅር በላቸው የሚያደርጉትን አያውቁትምና አለ። ልብሶቹንም ከፋፈሉ፣ ዕጣም ተጣጣሉባቸው። ከመስቀሉ ላይ የተጮኸ ጩኸት፣ ይህ የክርስቶስ ጩኸት ያልኩት በዚህ በሉቃስ በጻፈው ወንጌል ላይ የምናገኘው ምዕራፍ 23 ቁጥር 34 ላይ ያለውን ቃል ነው። ጌታ ኢየሱስ የተናገረውን አባት ሆይ እነርሱን ይቅር በላቸው የሚያደርጉትን አያውቁትምና። ወንድሞች ሆይ፣ እህቶች ሆይ፣ ይህ ለሁላችንም የተጮኸ ጩኸት ነው። ለሰው ዘር በሙሉ የተጮኸ ጩኸት ነው። አባት ሆይ እነርሱን ይቅር በላቸው የሚያደርጉትን አያውቁትምና። ከዚህ ልመና፣ ከዚህ ምልጃ፣ ከዚህ ማማለድ፣ ከዚህ ጸሎት፣ ከዚህ ጩኸት የተነሳ ለሚያምኑበት ሁሉ ኢየሱስ ቤዛ ሆኗል፣ መድኃኒት ሆኗል። ከፈሰሰው ደሙ የተነሳ በመስቀል ላይ ስለኛ ከተቀበለው መከራ ከሞቱ የተነሳ በሦስተኛው ቀን ከሙታን መነሳቱ የተነሳ ኢየሱስ ለእኛ ዋስ፣ ለእኛ መከታ፣ ለእኛ ቤዛ፣ ለእኛ ከእግዚአብሔር አብ ጋር ከመንፈስ ቅዱስ ጋር ከራሱ ጋር መታረቂያ ሆኖናል። ኢየሱስ ከእግዚአብሔር ጋር መታረቂያ ሆኖናል። እግዚአብሔር በኢየሱስ ከእኛ ጋር ታርቋል። ክብር ለጌታ ይሁን፣ ምስጋና ለጌታ ይሁን፣ ውዳሴ ለጌታ ይሁን። እልልታ መገዛትም ለእርሱ ፍጥረት ሁሉ ይንበረከክለት ዘንድ ይገባል። ሃሌሉያ። ሃሌሉያ። ይህንን ቃሉን ልብ በሉ ወንድሞችና እህቶች፣ ጌታ ያደረገልንን። ከዚያም ኢየሱስ አባት ሆይ እነርሱን ይቅር በላቸው የሚያደርጉትን አያውቁትምና አለ። ቀጥለን ጌታን እንየው ወንድሞችና እህቶች።
ከዚሁ ጋር በተያያዘ የክርስቶስ የመስቀል ላይ ጩኸት፣ የክርስቶስ የመስቀል ላይ ልመና፣ ምልጃ፣ ማማለዱ፣ ስለ ሰው ልጆች ሁሉ ስለ እኛ የጸለየው ይህ ልመና ጸሎት፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለው ከእግዚአብሔር ዘንድ ከአብ ዘንድ ምሕረትን አሰጥቶናል። ጌታን እንየው ወንድሞችና እህቶች። የሐዋርያው ቅዱስ ጳውሎስ መልእክት በመንፈስ ቅዱስ ተመርቶ ወደ ቆሮንቶስ ቤተ ክርስቲያን በላከው ሁለተኛው መልእክቱ ምዕራፍ 3ን እናውጣ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ያለውን ቃል እናያለን። ክርስቶስ ስለኛ ከመለመኑ የተነሳ አብን ከማማለዱ የተነሳ ምሕረትን ይቅርታን ስለኛ ከመለመኑ የተነሳ የእርሱ ጸሎት መሰማት አሁን የምናነበውን ክፍል ላይ የምናገኘውን ለእኛ ተፈቀደልን ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 እና 18 ላንብበው። ከዚህም በላይ ጌታ መንፈስ ነው፣ የጌታም መንፈስ ባለበት በዚያ ነጻነት አለ። እኛም ሁላችን ባልተጋረደ ፊት የጌታን ክብር በመስተዋት እንደሚሆን እናንጸባርቃለን። በጌታም መንፈስ እንደሚደረግ ወደዚያው መልክ ከክብር ወደ ክብር እንለወጣለን። እኛም ሁላችን ባልተጋረደ ፊት የጌታን ክብር በመስተዋት እንደሚሆን እናንጸባርቃለን። በጌታም መንፈስ እንደሚደረግ ወደዚያው መልክ ከክብር ወደ ክብር እንለወጣለን። ከጌታ የመስቀሉ ላይ ጩኸት የተነሳ ጌታን ባልተጋረደ ፊት እንድናየው ስልጣን ተሰጥቶናል። በእኛና በጌታ መካከል ምንም አይነት መጋረጃ የለም። ኢየሱስ በደሙ፣ ኢየሱስ በሥጋው ፊት ለፊት እንድንተያይ አድርጎናል። ከእርሱ መከራ፣ ከእርሱ እንግልት፣ ከእርሱ ሥራ የተነሳ ወደ አብ መግባት ሆኖልናል። ወልድን ጌታ ኢየሱስ ክርስቶስን ሕያውን እግዚአብሔር ቃልን እንድንገናኘው፣ እንድናገኘው፣ ፊት ለፊት እንድናወራ፣ እንድናመልከው፣ እንድንወደው፣ ከከንፈሮቹ የሚወጣውን የጸጋውን ቃል እንድንቀበል፣ የሕይወትን ቃል እንድንሰማ፣ እጁን እንድንይዝ፣ እንዲያቅፈን እንድናቅፈው፣ ወንድሞቹ እንድንሆን ወንድም እንዲሆነን፣ በጎቹ እንድንሆን እረኛ እንዲሆነን እግዚአብሔር አብ እኛን ለልጁ ሰጥቷል፣ ልጁንም ለእኛ ሰጥቷል። ክብር ለኢየሱስ ይሁን፣ ክብር ለአብ ይሁን፣ ክብር ለመንፈስ ቅዱስ ይሁን፣ ለአንዱ ጌታ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በብሉይ ኪዳን የነበረው መጋረጃ፣ የቤተ መቅደሱ መጋረጃ ተቀዷል። በክርስቶስ ኢየሱስ በኩል ፊት ለፊት ከጌታ ጋር ከአብ ጋር ኅብረት አለን። እኛ መቅደሱ ሆነናል። ያመንነው ልጁን ኢየሱስን የተቀበልነው ሁላችን። እግዚአብሔር መንፈስ፣ የእግዚአብሔር መንፈስ በእኛ ውስጥ እየኖረ ነው። ልጁ ክርስቶስ ኢየሱስ በእኛ ውስጥ እየኖረ ነው። በልጁ አብ በእኛ ውስጥ እየኖረ ነው። እኛም በልጁ ሆነን በአብ ውስጥ እየኖርን ነው። ኅብረት አለን ከእግዚአብሔር ጋር። ክብር ለታረደው በግ ይሁን። ጌታን እንየው ወንድሞችና እህቶቼ፣ ያለመሳቀቅ ጌታን እንየው። ከመስቀሉ ላይ ከተደረገው ቤዛነት የተነሳ፣ ከኢየሱስ ሥራ የተነሳ ማዳን ሆኖልናል። ለኛ አድኖናል፣ አድኖናል። አዳኙ ኢየሱስ አድኖናል። ኢየሱስ ሕይወት ሆኖናል። ኢየሱስ ብርሃን ሆኖናል።
ኢየሱስ መንገድም ሰላምም ሕይወትም እምነትም ተስፋም ፍቅርም ድልም ሊቀ ካህናትም እረኛም መመኪያም ድነትም ጌታም ሆኖናል ለኛ። ክብር ለእግዚአብሔር ይሁን። ንጉሣችን አንድ ነው፣ የእግዚአብሔር ልጅ ኢየሱስ። ውዳችን አንድ ነው፣ የእግዚአብሔር ቃል ኢየሱስ። ክብራችን አንድ ነው፣ የእግዚአብሔር በግ ኢየሱስ። ጌታን እንየው ወንድሞችና እህቶቼ፣ አብን እንየው በኢየሱስ፣ ኢየሱስ ክርስቶስንም እንየው። በመስቀል ላይ የታረደልንን፣ የሞተውን፣ የተቀበረውን፣ ስለ እኛ በሥጋ የሞተውን፣ በሦስተኛው ቀን ከሙታን የተነሳውን፣ በ40ኛው ቀን ያረገውን፣ በአባቱ ቀኝ ያለውን የክብር ሊቀ ካህናት፣ የዘላለም ሊቀ ካህናት አማላጃችንን፣ ፍጹም አምላክ ፍጹም ሰው የሆነበት ምክንያት፣ እግዚአብሔር ወልድ ሰው የሆነበት ምክንያት የጠፋውን የአዳምና የሔዋንን ዘር ከአባቱ ጋር ለማስታረቅ ነው። የጠፋውን ለመፈለግ ነው። የሞተውን ሕይወት ለመስጠት ነው። ጨለማውን ለማብራት ነው። ኃጢአትና ዲያብሎስ ሞትም ያደቀቀውን የሰውን ዘር ሕይወትና ጽድቅ ብርሃንም ሆኖ ወደዚህ ምድር መጣ ኢየሱስ። እኛን ሊያስታርቅ በሰውና በእግዚአብሔር መካከል፣ በእግዚአብሔርና በሰው መካከል ብቸኛው መካከለኛው አስታራቂ አማላጅ ፍጹም አምላክ ፍጹም ሰው የሆነው የናዝሬቱ ኢየሱስ ክርስቶስ ነው። እርሱ ከእግዚአብሔር ጋር የታረቅንበት አብ ያቀረበው መሥዋዕት ነው። እርሱ ሊቀ ካህናት ነው፣ መሥዋዕቱን ወደ አብ ያቀረበ። እርሱ ከአብና ከመንፈስ ቅዱስ ጋር ሆኖ የእርቁን መሥዋዕት የተቀበለ እርሱም ነው። ክብር ለጌታ ይሁን። ኢየሱስ ያድናል። መድኃኒት ብቸኛ እርሱ ነው። መመኪያ ብቸኛ እርሱ ነው። ጌታን እንየው። መጋረጃ የለም በእኛና በኢየሱስ መካከል። ኢየሱስ ኃጢአታችንን ከእኛ አስወግዶታል። ኢየሱስ ጽድቃችን ሆኖልናል። በእርሱ ያለን ሁላችን በእግዚአብሔር ፊት ጻድቃኖች ነን። ክርስቶስ በእኛ ያለብን ሁላችን በእግዚአብሔር ፊት የእግዚአብሔር ልጆች ነን። በዚህ ምድር ነን ለጊዜው። አዎ፣ ክብር ለስሙ ይሁን። ነገር ግን በክርስቶስ በሰማያዊ ስፍራ በእግዚአብሔር ዘንድ ነን። ክብር ለልዑሉ ይሁን። ጌታን እንየው። ዳግም ይመጣል፣ አይዘገይም። የሚመጣውን ጌታ እናስበው፣ እንየው። መጋረጃ የለም በእኛና በእግዚአብሔር ፊት። ኢየሱስ በመስቀል ላይ በሥጋው መቆረስ በኩል መጋረጃው ተወግዷል። ኃጢአታችን ተወግዷል። እግዚአብሔር ጋር ኅብረት እንዳናደርግ የከለከለን በሙሉ ተወግዷል። እንግዲህ የዲያብሎስን ሽንገላና ውሸት ዞር በል እያለን በኢየሱስ ክርስቶስ ስም ሥልጣን ወደ እግዚአብሔር በእምነት ቀርበናል። ጌታን እንየው። በመጨረሻ መንፈስ ቅዱስ እንድናስተውለው የሚፈልገው አንድ ታላቅ የከበረ ነገር አለ። የአብ ውሳኔ። የእግዚአብሔር አብ ውሳኔን እንመልከት። የእግዚአብሔር አብ ውሳኔ፣ የእግዚአብሔር አብ ውሳኔ። የሐዋርያው ቅዱስ ጳውሎስ መልእክት በመንፈስ ቅዱስ ተመርቶ በሮሜ ወዳሉ ቅዱሳን የጻፈው መልእክት ምዕራፍ 8 ቁጥር 29ን እናንብብ። ሮሜ ምዕራፍ 8 ቁጥር 29ና ቁጥር 30ን እናነባለን። እርሱም በብዙ ወንድሞች መካከል በኩር እንዲሆን፣ እርሱ የተባለው ጌታ ኢየሱስ ነው። እርሱ ቀድሞ ያወቃቸውን እነርሱን ደግሞ የልጁን መልክ እንዲመስሉ ወስኗቸዋል። በዚች ሐረግ ላይ እርሱ የተባለው እግዚአብሔር አብ ነው።
እግዚአብሔር አብ ቀድሞ ያወቃቸውን እነርሱን ደግሞ የልጁን መልክ እንዲመስሉ ወስኗቸዋል። የአብ ውሳኔ ያያችሁ የልጁን መልክ እንድንመስል ነው። ልጁ ኢየሱስ ነው። ቁጥር 30 ከዚህም በላይ እርሱ አስቀድሞ የወሰናቸውን እነርሱን ደግሞ ጠራቸው። ተጠርተናል። የጠራቸውንም እነርሱን እርሱ ደግሞ አጸደቃቸው። አጽድቆናል። ክብር ይሁንለት ለእግዚአብሔር። ያጸደቃቸውንም እነርሱን እርሱ ደግሞ አከበራቸው። አክብሮናል። ወንድሞችና እህቶቼ የአብ ውሳኔ እንድናስተውለው መንፈስ ቅዱስ ይፈልጋል። ይህ የአብ ውሳኔ ምንድን ነው? ክርስቶስ በብዙ ወንድሞች መካከል በኩር እንዲሆን እግዚአብሔር አብ ቀድሞ ያወቃቸውን እነርሱን ደግሞ የልጁን መልክ እንዲመስሉ ወስኗቸዋል። የልጁን መልክ እንድንመስል። እህቴ፣ የእግዚአብሔር አብ ውሳኔ ላንቺ የልጁን መልክ እንድትመስይ ነው። የተወደድክ ወንድሜ፣ የእግዚአብሔር አብ የአባትህ ውሳኔ ላንተ የልጁን መልክ እንድትመስል ነው። ዓለማትን ፍጥረታትን ከመፍጠሩ በፊት ከአባቱ ጋር የነበረ ቅዱስ ልጅ፣ የእግዚአብሔር የባህሪ ልጅ፣ እግዚአብሔር ቃል ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ ተብሏል። የአብ ልጅ ነው እግዚአብሔር ቃል። በሥጋ ከቅድስት ድንግል ማርያም ሲወለድ ስሙ አማኑኤል እግዚአብሔር ከኛ ጋር፣ ስሙ ኢየሱስ ሕዝቡን ከኃጢአታቸው የሚያድን የሆነ እርሱ ክርስቶስ ኢየሱስ በሥጋ የተመላለሰ፣ በእንጨት መስቀል ላይ በሥጋ መከራ የተቀበለ፣ የሞተ፣ ከሙታንም በሦስተኛው ቀን እኛን ስለማጽደቅ የተነሳ፣ በአባቱ ቀኝ ያለ፣ አሁን በክብር ያለ፣ በግርማ ያለ ሊቀ ካህናት የተወደደ ንጉሥ ኢየሱስ፣ አልፋ ኦሜጋ ኢየሱስ፣ ያለ የነበረ የሚመጣ ኢየሱስ፣ የአብርሃም የይስሐቅ የእስራኤል አምላክ ኢየሱስ፣ የክብር ንጉሥ ኢየሱስ፣ የጌታዎች ጌታ ኢየሱስ፣ የዳዊት ስርና ዘር ኢየሱስ፣ የሚያበራ የንጋት ኮከብ ኢየሱስ፣ አስታራቂያችን ኢየሱስ፣ አዳኛችን ኢየሱስ፣ የእግዚአብሔር አብ ቃል ኢየሱስ ስሙ ይባረክ። የኢየሱስ ክርስቶስ አባት እግዚአብሔር ላንተ ያለው ዓላማ ወንድሜ የልጁን የኢየሱስ ክርስቶስን መልክ እንድትመስል ነው። ይህንን እግዚአብሔር አብ ወስኗል። ወደ ሮሜ በጻፈው መልእክቱ ቅዱስ ጳውሎስ ሐዋርያው ምዕራፍ 8 ቁጥር 29 ላይ የልጁን መልክ እንዲመስሉ አብ ወስኗል ይላል። ክርስቶስን አምነው የተቀበሉት ግባቸው፣ መዳረሻቸው፣ እየገሰገሱ ያሉት፣ እየተጓዙ ያሉት የልጁን መልክ ወደ መምሰል ነው። Holy Spirit እግዚአብሔር መንፈስ ቅዱስ መጥቶ ሙሽራዋን እያዘጋጃት፣ ሙሽራዋን እየሰራት የልጁን መልክ እንድትመስል፣ የእግዚአብሔርን ልጅ መልክ እንድትመስል ነው መንፈስ ቅዱስ ቤተ ክርስቲያንን፣ ክርስቲያኖችን፣ ቅዱሳንን፣ አማኞችን ሁሉ እያዘጋጀ፣ መቅደሱን እያስዋበ፣ መቅደሱን እየቀረጸው፣ መቅደሱን የእግዚአብሔር መንፈስ የሚኖርበትን መቅደስ እያንዳንዳችንን እየሰራን ያለው ከእግዚአብሔር አብ ዘንድ ተቀብሎ የመጣው አንድ ዓላማ መንፈስ ቅዱስ የኢየሱስ ክርስቶስን የእግዚአብሔርን ልጅ መልክ ሙሽራዋ እንድትመስል ማዘጋጀት ነው፣ መርዳት ነው። መንፈስ ቅዱስ ይቀድሰናል፣ ይለየናል፣ ከዚህ ዓለም፣ ከጫጫታው ዓለም፣ ከሁከቱ ዓለም፣ ከጨለማው ዓለም፣ ከኃጢአቱ ዓለም፣ ከክፋቱ ዓለም ወደ የትኛው መልክ እንድንሄድ? የኢየሱስ ክርስቶስን መልክ። መንፈስ ቅዱስ አንድ ግብ ተሰጥቶታል። ቤተ ክርስቲያንን፣ በክርስቶስ ኢየሱስ ያሉትን ምዕመናንን፣ የእግዚአብሔር ውዶች የሆኑትን በልጁ ያሉትን ክርስቲያኖችን፣ አማኞችን ሁሉ የኢየሱስ ክርስቶስን መልክ እንዲመስሉ ወደዛ መልክ እግዚአብሔር ያዘጋጀልን ሙሉ ስታንዳርድ አለ። ሃሌሉያ። ለቤተ ክርስቲያን እውነተኛ ከእግዚአብሔር ዘንድ የሆኑ ኢየሱስ ክርስቶስ የሰጠ ለቤተ ክርስቲያን እውነተኛ ሐዋርያት፣ እውነተኛ ነቢያት፣ እውነተኛ ወንጌል ሰባኪዎች፣ እውነተኛ አስተማሪዎችና እረኞች እነሱም ከመንፈስ ቅዱስ ጋር አብረው ሰራተኞች ሆነው እንዲተጉ ክርስቶስ ለቤተ ክርስቲያን የሰጠበት እነሱን ዋና ዓላማ እያንዳንዱ ምዕመን፣ እያንዳንዱ የክርስቶስ ደቀ መዛሙርት፣ በክርስቶስ ያመኑ የእግዚአብሔር ወንዶችና ሴቶች ልጆች በሙሉ የኢየሱስ ክርስቶስን መልክ እንዲመስሉ ማዘጋጀት ማድረግ ነው። በተሰጣቸው ጸጋ አገልጋዮች ቅዱሳን ምዕመናንን በሙሉ የኢየሱስ ክርስቶስን መልክ እንዲመስሉ በቃሉ በኩል በተሰጣቸው ጸጋ በኩል ኢየሱስ ክርስቶስን የእርሱን መልክ የልጁን መልክ እንድንመስል ማድረግ ነው። ስለዚህ መንፈስ ቅዱስም እያንዳንዳችንም የክርስቶስ ብልቶች፣ የክርስቶስ አካሎች፣ the body of Christ፣ መዳረሻችን፣ ጉዟችን በአብ ቀኝ የተቀመጠውን ዘላለማዊውን የእግዚአብሔርን ቃል፣ አካላዊውን ቃል ክርስቶስ ኢየሱስን እንመስል ዘንድ ነው። ወንድሞቼ፣ በሥጋው ወራት በእንጨት መስቀል ላይ ስለ ሁላችን፣ ስለ ኃጢአታችን የሁላችንን ኃጢአት እና እርግማን ተሸክሞ ስለ ሁላችን ኃጢአትና እርግማን ሆነ ተብሎ የተጻፈለት በገላትያ 3:13 ላይ ክርስቶስ በአራቱ ወንጌላት ላይም የተዘገበለት የእግዚአብሔር ሕያው ቃል ኢየሱስ በሥጋው በእንጨት መስቀል ላይ ያን ሁሉ መከራ የተቀበለልን ስለሚወደን ነው። የአባቱን ፈቃድ ሊያደርግ ነው። ያም ከእርሱ ሞት፣ ከእርሱ ትንሣኤ በኋላ፣ ከእርሱ ዕርገት በኋላ ለሚያምኑት ሁሉ ያዘጋጀው የክብር ግብና ውሳኔ አለ። ያ የእግዚአብሔር ውሳኔ ዓለማት ከመፈጠራቸው አስቀድሞ በእግዚአብሔር ልብ የታሰበው ውሳኔ ለክርስቶስ ለተንበረከኩት ሁሉ፣ ለክርስቶስ ኢየሱስ ለተገዙት ሁሉ፣ ለልጁ ለኢየሱስ ክርስቶስ ጌትነት ለተገዙት ሁሉ የልጁን የኢየሱስ ክርስቶስን መልክ እንዲመስሉ ውሳኔ አስተላልፏል አብ። ወንድሜ ግራ አትጋባ፣ እህቴ ግራ አትጋቢ። ከልጁ ከኢየሱስ ክርስቶስ ዓይንሽን ዞር የሚያደርግ ትምህርት በሙሉ ከእግዚአብሔር አይደለም። የልጁን መልክ እያየን አስቀድመን በእንጨት መስቀል ላይ ስለኛ መሰቀሉን አምነን ተቀብለን፣ ከሙታን መነሳቱን አምነን ተቀብለን የተቸነከረውን መሲህ፣ ስለኛ የተወጋውን ጌታ፣ ስለኛ የቆሰለውን ክርስቶስ፣ የተሰቀለውን መድኃኒት ኢየሱስ ክርስቶስን እያየን አምነነው ከዛ በክብር በአባቱ ቀኝ ያለውን፣ አርጎ በአብ ቀኝ ያለውን ዳግም የሚመጣውን ሕያው ሊቀ ካህናትን፣ አዳኝ የሆነንን፣ መድኃኒት የሆነንን፣ እረፍት የሆነንን፣ ጌታ የሆነንን፣ ወንድም የሆነንን፣ ቤዛ የሆነንን፣ ሕይወት የሆነንን የጽድቅ፣ የእውነት፣ የሕይወት መንገድ የሆነውን እረፍትም ጽድቃችንም ቅድስናችንም ቤዛነታችንም ከአብ ዘንድ የሆነልንን ኢየሱስን ትኩር ብለን ልናየው ይገባል። ስብከቶች ወደ ኢየሱስ የሚያሳዩ ይሁኑ። ትምህርቶች ወደ ኢየሱስ የሚያሳዩ ይሁኑ። በአብ ቀኝ ያለውን ጌታ የሚያሳዩ ይሁኑ። ትንቢቶች ወደ ኢየሱስ ይሁኑ። በእግዚአብሔር አብ ቀኝ ያለውን ሊቀ ካህናት፣ የነገስታት ንጉሥ፣ የዓለማት ፈጣሪን ክርስቶስ ኢየሱስን የሚያሳዩ ይሁኑ። ምክሮች በእግዚአብሔር ቀኝ ያለውን የእግዚአብሔርን ክንድ ኢየሱስን የሚያሳዩ ይሁኑ። ተግሳጾች ወደ እግዚአብሔር ልጅ ወደ ኢየሱስ የሚመልሱ ይሁኑ። ንስሐዎች ወደ እግዚአብሔር ቃል ወደ ኢየሱስ የሚመልሱ ይሁኑ። ዝማሬዎች ወደ እግዚአብሔር በግ ወደ ኢየሱስ የሚያሳዩ የሚጠቁሙ ይሁኑ። ሃሌሉያ። ተልእኮዎች ቢሆኑ ወደ ኢየሱስ ክርስቶስ የሚዘረጉ ይሁኑ። ጸሎቶች ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ እንድናድግ፣ እንድንጓደድ፣ እንድንማለል ወደ እርሱ ሽፍት የሚያደርጉ ይሁኑ። ኅብረቶች እግዚአብሔር ቀድሶ ወደ ላከው፣ ከሙታን ወደ አስነሳው፣ በቀኙ ወዳስቀመጠው፣ በሕያዋንና በሙታን ላይ ሊፈርድ ዳግም ወደሚመጣው ወደ ኢየሱስ ይሁኑ። እያንዳንዱ ኅብረት፣ የእያንዳንዱ ጉባኤ፣ የእያንዳንዱ ኅብረት፣ የእያንዳንዱ ስብስብ ዓላማው ሕያው ጌታ ኢየሱስ ክርስቶስ ይሁን። ሙሴ በብሉይ እንደተናገረ እግዚአብሔር ዓላማዬ ነው እንዳለ፣ ሃሌሉያ፣ ዓላማችን እግዚአብሔር ብቻ ይሁን። በዚህ ምድር ላይ ያለንበት ዓላማ ቢሆን በዘላለም መንግሥት ይሄ ሰማይና ይሄ ምድር ካለፈ በኋላ በምትመጣው በአዲስ ሰማይና በአዲስ ምድር ውስጥ ሁሉ ከአባቱ ጋር የሚነግሰው ከመንፈስ ቅዱስ ጋር የሚከብረው ኢየሱስ ክርስቶስ ነው። ወንድሞቼ እህቶቼ፣ በልባችን የነገሰው፣ መንፈሳችን ውስጥ የከበረው፣ ነፍሳችንን የገዛው፣ ስጋችንን የሞላው ኢየሱስ ክርስቶስ ውዳችን ይሁን። እህቴ አብ ወስኖልሻል። ወንድሜ አብ ወስኖልሃል። የልጁን መልክ እንድትመስል፣ የልጁን መልክ እንድትመሲ እህቴ። ከመስቀሉ ላይ የተጮኸ ጩኸት የክርስቶስ ጩኸት ለሁላችንም ነው። ሉቃስ 23:34። ጌታን ትኩር ብለን እንየው። እርሱ ከኛ ጋር አለ፣ በአባቱ ቀኝም አለ፣ መቅደሱ ነን። ሁለተኛ ቆሮንቶስ 3:18። የአብን ውሳኔ በልባችን ማዕከል ላይ እናድርግ። የልጁን መልክ እንመስል ዘንድ አባቴ ወስኗል ልትይ ይገባል። የልጁን መልክ እመስል ዘንድ አባቴ ወስኗል ልትል ይገባል። ግብክ፣ አካሄድክ በሕይወት ጉዞ ሁሉ የልጁን መልክ መምሰል። መንፈስ ቅዱስ ሆይ የልጁን መልክ እንድንመስል እርዳን። ዕለት ዕለት እንስማማ። ይህ ነው የእግዚአብሔር ሐሳብ። ከዚህ ሐሳብ ስናፈነግጥ ነው መንፈስ ቅዱስ ወደ ልጁ መልክ እንድናተኩር፣ ወደ ልጁ እንድንመለስ የሚያደርገን። ልጁ ነዋ የእግዚአብሔር መለኪያ። እግዚአብሔር ፍጥረቱን የሚመዝነው ቱንቢው ልጁ ኢየሱስ ክርስቶስ ነው። ቃሉ ኢየሱስ ክርስቶስ ነው። መሰረቱ፣ መንገዱም ፍጻሜውም ልጁ ኢየሱስ ክርስቶስ ነው ለኛ የተሰጠ። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ለእግዚአብሔር ልጅ ይሁን። ለእግዚአብሔር ቃል ክብር ውዳሴ ይሁን። ወንድሞቼ እህቶቼ፣ የአብ ውሳኔ የልጁን መልክ እንመስል ዘንድ ነው። ያ ፍቅር የሆነ መልክ፣ ያ ንጹሕ የሆነ መልክ፣ ያ ሕይወት የሆነ መልክ፣ ያ ቅዱስ የሆነ መልክ፣ ያ ንጹሕ የሆነ መልክ፣ ያ ቸር፣ ትሁት፣ የዋህ፣ ገር ብርሃን የሆነ መልክ፣ ያ የሚመስለው የሌለ መልክ። ክብር ለእግዚአብሔር ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። ማዳን የእግዚአብሔር ነው። ኃይል የእግዚአብሔር ነው። ጥበብ የእግዚአብሔር ነው። ክብር የእግዚአብሔር ነው። ምስጋና ለልዑል ይሁን። አባታችን እናመሰግንሃለን። ስለ ሁላችን አንድያ ልጅህን አሳልፈ ስለሰጠ፣ ስለወደድከን፣ ስላፈቀርከን፣ በልጅህ በኩል ወደ ራስህ ስለጠራሃን ክብር፣ ምስጋና፣ ውዳሴ በኢየሱስ ክርስቶስ በኩል ላንተ እናቀርብልሃለን። ጌታችን ኢየሱስ ሆይ እናይሃለን፣ እናይሃለን የኛ ውድ የኛ ጌታ። ሃሌሉያ። መልካም አባታችን፣ ፍጹም አባታችን፣ ቸር አባታችን እግዚአብሔር አብ ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለ ውሳኔህ እናመሰግንሃለን። እያንዳንዱ ወንዶችና ሴቶች ልጆች የልጅህን መልክ ይመስሉ ዘንድ ስለወሰንክ እናመሰግንሃለን። ያ ትልቅ ውሳኔ ነው የኛ አባት። ከበጎነት፣ ከቸርነት፣ ከፍቅር፣ ከምሕረት የተነሳ ነው። እኛ ተገብቶን ሳይሆን ካንተ ቸርነት፣ ካንተ ጸጋ፣ ካንተ በጎነት፣ ካንተ መልካምነት፣ ካንተ ለጋስነት፣ ካንተ ፍቅርና ርኅራሄ ከማንነት የተነሳ ነው። እግዚአብሔር ሆይ የኛ ርኅሩህ አባት፣ የኛ ኃያል አምላክ፣ የኛ ታዳጊ ጌታ እናከብረሃለን። ክብርና ውዳሴ በኢየሱስ ስም ይገባሃል። ታርደሃልና ኢየሱስ ይገባሃል። ሞተሃልና ኢየሱስ ይገባሃል። ምስጋና፣ በረከት፣ ውዳሴ፣ ቅዳሴ፣ እልልታ፣ ዝማሬ ክብር ይሆንልህ ኢየሱስ። የእግዚአብሔር መንፈስ እንወድሃለን፣ እናመሰግንሃለን። በኢየሱስ ስም ክብር ለልዑል አምላክ ለእግዚአብሔር ይሁን። አሜን።